ሰላም ጤና ይስጥልን ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች፣ አሁን የደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል አርቲስትና አክቲቪስት ታማኝ በየነ የባልደራስ አመራሮች ከእስር መፈታታቸውን ተከትሎ የእንኳን ደስ አላችሁ መልእክት በአካል በመገኘት ገልጾላቸዋል።
ሰው ልጅ ላይ ይፈጸማል የማይባል ግፍ ተፈጽሟል። ይሄ እንዲፈጸም አርክቴክት ሆነው አእምሯቸውን ለ50 ዓመት በዚህ አንድ ትውልድ አደራጅተው አሰልጥነው ያዘመቱብን ሰዎችን ከእናንተ ጋር ተፈቱ ሲባል ያማል። ድሮም ምንም ወንጀል አልሰራችሁም። እንደ ሰው በቤታችሁ ማረፍ በመቻላችሁ ደስ ብሎኛል።
በተጨማሪም እነ ስብዓት ነጋ ከእስር በመፈታታቸው ማዘኑን ገልጿል። በተያያዘም ወቅታዊ ጉዳዮችን በተመለከተ ጋዜጠኛና የሰብአዊ መብት ተሟጋቹ አበበ ገላው ለዶክተር አብይ አህመድ ግልጽ ደብዳቤ ጽፏል። ክቡራን አድማጮቻችን፣ የአርቲስትና አክቲቪስት ታማኝ በየነ መልእክት እንዲሁም የጋዜጠኛ አበበ ገላውን ደብዳቤ በዜናችን ወደ እናንተ እናደርሳለን። በተጨማሪም ለህወሓት አመራሮች የኤፈርትን ንብረት ጨምሮ ሌሎች የተወረሱ ንብረቶችን መንግስት ሊመልስላቸው ስለመሆኑ፣ ኦነግ ሸኔ በድሮን ተደበደብኩ በማለት መንግስትን ስለመውቀሱና ሌሎችም በዝርዝር የያዝናቸውን ጉዳዮች አካተናል። አብራችሁን ቆዩ። ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች፣ በቀጣይ መሰልና አዳዲስ መረጃዎችን በምንጭንበት ጊዜ የ notification መልእክት ለማግኘት subscribe ማድረግና የደውል ምልክቷን መጫን አትዘንጉ። በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገርጉትን ለሊ ማርያም በተሰኘ ቦታ የእሳት ቃጠሎ መነሳቱንና አሁን ላይ ቃጠሎ ይበልጥ እየተባባሰ መምጣቱን የአካባቢው ነዋሪዎች ገልጸዋል። ከታህሳስ ወር ሶስተኛ ሳምንት ጀምሮ በአንገርጉትን ከተማ ውስጥ በሚገኘው ለሊ ማርያም ተብሎ በሚጠራው ቦታ የእሳት ቃጠሎ በመነሳቱ በርካታ ቤቶችና ንብረቶች መቃጠላቸውን ነው ነዋሪዎቹ የገለጹት። በጊዳ አያና ወረዳ ያለው ሰላም የተረጋጋ ባለመሆኑ በቃጠሎ ምክንያት ምን ያክል ቤትና ንብረት እንደወደመ ትክክለኛውን ቁጥር ቀርቦ ማወቅ ባይቻልም በርካታ ቤቶችና ንብረቶች፣ የምግብ እህሎችም እንደወደሙ ነዋሪዎቹ ገልጸዋል። ነዋሪዎቹ እንዳሉት አሁን ካለንበት የታህሳስ ወር ጀምሮ አካባቢው የፀሐይ ቃጠሎ ስለሚበረታበትና ሳሩም ቅጠሉም ስለሚደርቅ የእሳት ቃጠሎ የመነሳት እድሉ ሰፊ ነው ብለዋል። ሰሞኑን የተከሰተውን የእሳት ቃጠሎ ከእስካሁኑ የባሰ አውዳሚ የሚያደርገው በአካባቢው ባለው የጸጥታ ችግር ምክንያት የአካባቢው ነዋሪዎች በመፈናቀላቸው ቃጠሎን የሚከላከል ባለመኖሩ መሆኑንም አብራርተዋል። የአካባቢው አርሶ አደሮች በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ኦነግ ሸኔ ከሚያደርስባቸው ጥቃት ሕይወታቸውን ለማትረፍ ከአካባቢያቸው በመፈናቀላቸው ሰብላቸው መሰብሰብ እንዳልቻሉና ችግሩ በእንደዚህ ሁኔታ ከቀጠለ ሰብሎቹ ሲደርቁ የበለጠ ቃጠሎውን ሊያባብሱት እንደሚችሉም ሲያሳስቡ መቆየታቸው የሚታወስ ነው። በመሆኑም በጊዳ አያና ወረዳ የኦነግ ሸኔ ተላላኪዎች ንጹሐንን በመግደል፣ ንብረትን በመዝረፍ እንዲሁም የቀለብ እህል የሚያሸሹትን በማገት ከሚያደርሱት ጥቃት በተጨማሪ የእሳት ቃጠሎ መነሳት የበለጠ ችግሮቹን እያባባሰ መምጣቱን ነው ነዋሪዎቹ ያብራሩት። ከአካባቢው ነዋሪዎች መካከል ስማቸው እንዲጠቀስ ያልፈቀዱት ግለሰብ በጊዳ አያና ወረዳ የእሳት ቃጠሎ በመከሰቱ ቁጥሩ በትክክል ያልታወቀ ቤትና ንብረት ወድሟል ሲሉ መስክረዋል። ግለሰቡ አያይዘውም ከቃጠሎ በተጨማሪ በአካባቢው ኦነግ ሸኔ የሚሰነዝረው ጥቃት ባለመቆሙ ከባድ ጦርነት እንዳለና ሰዎች እየሞቱና እየቆሰሉ መሆኑን አዲስ ማለዳ አስነብቧል። የአካባቢው አርሶ አደሮች ሰብላቸውን ለመሰብሰብ ከታጣቂዎች ጋር ተደራጅተው ለመንቀሳቀስ ቢሞክሩም ሰብላቸው ከመዘረፍ ሕይወታቸውም አደጋ ላይ ከመውደቅ አላለፈም ሲሉ ነው በቦታው የተከሰተውን ችግር ነዋሪው ያብራሩት። ኦነግ አብይ በድሮን ደበደበኝ ሲል ተናግሯል። ኦነግ ሸኔ በወለጋ ቄሌም፣ ቤጊና ኪራሙ ሆሮ ጉድሩ ዞን በርካታ ንጹሐንንም እየገደለ ነው። የኦነግ ሸኔ ቃል አቀባይ እንዳለው የአብይ መንግስት በቤጊ ማለትም ምዕራብ ወለጋና በደራ ወይም ሰሜን ሸዋ የአየር ድብደባ አድርጓል ብለዋል። በደራ የሚገኘውን ትምህርት ቤት ያወደመ ሲሆን የቡና ማቀነባበሪያ ማዕከል ቤጊ ላይ መጥተዋል። በቡና ማቀነባበሪያ ማዕከሉ ላይ በተደረገው ድብደባ በደርዘን የሚቆጠሩ ንጹሐን ዜጎች ተገድለዋል ብለዋል። መንግስት ይህንን እርምጃ ለመውሰዱ በሚዲያዎቹ ማረጋገጫ አልሰጠም። ገለልተኛ ወገኖች ይህ ለመደረጉ እውቅና የለንም ቢሉም ምናልባት የህወሓትን የድሮን ለቅሶ ተከትሎ ኦነግ ሸኔም በሐሰት እንዲያለቅስ የኦህዴድ ባለስልጣናት መክረውት ይሆናል የሚሉ በርካቶች ናቸው ሲል ተዘግቧል። ከነጃዋር መፈታት ጋር ኦነግ ሸኔ እንዳለው እስር ቤት የንጹሐን ቦታ አይደለም። ጃዋር መሐመድና በቀለ ገርባን ዝም ለማሰኘት ሲሉ በግፍ ታስረዋል። መፈታታቸው ደስ የሚል ዜና ነው እና ይህ ወደ ትክክለኛው አቅጣጫ ለመሄድ የሚደረገው ሙከራ አካል ነው ብለን ተስፋ እናደርጋለን ብለዋል። እንደ አብዲ ረጋሳ፣ ጋማቹ አያና፣ ላሚ ቢኒያ እና ሌሎች በርካታ የፖለቲካ ፓርቲ ባለስልጣናትን ጨምሮ ከ1000 በላይ የፖለቲካ እስረኞች በኦሮሚያ ክልል ብቻ ይገኛሉ። በገጠር ያሉ ሰዎች በጸጥታ ኃይሎች ድንገተኛ ግድያ ይደርስባቸዋል ብለዋልም የኦነግ ሸኔ ቃል አቀባይ። ኦነግ ሸኔ በወለጋ ቄሌም፣ ቤጊና ኪራሙ ሆሮ ጉዱሩ ዞን በርካታ ንጹሐን እየገደለ ነው ሲሉ ከአካባቢው አምልጠው የወጡ አርሶ አደሮችም ተናግረዋል። ወደ ወለጋ ለመግባትም ሆነ ለመውጣት አዳጋች ነው የሚሉት አርሶ አደሮቹ ገብተው የነበሩ የመንግስት ወታደሮች ግማሹ ተገድለዋል፣ ግማሾቹ ለቀው እንዲወጡ ተደርጓል ብለዋል። ቤተሰቦቻቸውን ጥለው የወጡ የአማራ ተወላጆች እንደሚሉት ላለፉት አንድ ወራት ብቻ ከ2000 በላይ የአማራ ተወላጆች ተገድለዋል፣ ታርደዋል። ኦነግ ሸኔ የአማራ ተወላጆችን ብቻ ሳይሆን ከአማራ ተወላጆች የወለዱ የተጋቡ የኦሮሞ ሰዎችንም እየገደለ ነው። በተጨማሪም ሕፃናትንና አዛውንቶችን በመግደል መኖሪያቸውን በማቃጠልና ሴቶችን በመድፈር በባሰ መልኩ ቀጥለዋል ሲል መረጃ.com ዘግቧል። በነገው ዕለት በአዲስ አበባ ከተማ ሊካሄድ የነበረው የ No More ሰላማዊ ሰልፍ ላልተወሰነ ጊዜ መራዘሙን ጋዜጠኛ ሄርሜላ አረጋዊ በማህበራዊ ትስስር ገጿ አጋርታለች። ጋዜጠኛው አስከትላም ሰላማዊ ሰልፉ መቼ እንደሚካሄድ በቅርቡ እናስታውቃለን ስትል ገልጻለች። የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት በድህረ ጦርነት ዝንፈቶችና በወቅታዊ ሀገራዊ ጉዳዮች ላይ ውይይት አከናውነዋል። የውይይቱን መነሻ ሀሳብ ያቀረቡት የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ የፖለቲካ ፓርቲዎች ፉክክራቸው እንደተጠበቀ ሆኖ በጦርነቱ ወቅት ለመከላከያ ሰራዊት ድጋፍ በማሰባሰብና የውጭ ጣልቃ ገብነቶችን የሚያወግዙ የህዝብ ንቅናቄዎችን በጋራ በመፍጠር በአንድነት በመቆም አገራቸውን መታደጋቸውን አስረድተዋል። ጦርነቱ የህዝብን አንድነት ከማዳበሩን በተጨማሪ ኢትዮጵያን ለማዳን ከወትሮ በተለየ መልኩ የዲያስፖራው ንቅናቄ መፈጠሩና መከላከያ ሰራዊታችንም በሰው ኃይልም በአደረጃጀትና በትጥቅም አቅሙን ማዳበር መቻሉን አስገንዝበዋል። የተከፈተው ጦርነት ብዙ የውስጥና የውጭ ሀገር ተዋናዮች ያሉበት ኢትዮጵያ ካሳለፈቻቸው ጦርነቶች ጋር የዓላማ ተያያዥነት ያሉ ቢሆንም በአንድነት ቆመን ከአንዴም ሁለት ጊዜ ከፍተኛ ድል አስመዝግበናል ብለዋል። መንግስት እየወሰናቸው ያሉ ውሳኔዎች ሀገርን ለማስቀጠል ጠላቶቻችን ያጠመዱልንን ወጥመድ በመበጣጠስ የተገኘውን ድል ዘላቂ ማድረግን ዓላማው ያደረገ መሆኑን አቶ መለሰ አስገንዝበዋል። በአዲስ አበባ ብልጽግና ፓርቲ ጽህፈት ቤት የድርጅት ጉዳይ ዘርፍ ኃላፊ አቶ ተተካ በቀለ በወሳኝ አገራዊ አጀንዳዎች ላይ መግባባት ለመፍጠር ችግሮችን በውይይት የመፍታትን የፖለቲካ ባህል ለመገንባትና ሁለንተናዊ ብልጽግናን ለማረጋገጥ ለማካሄድ የታቀደው ብሔራዊ መግባባት ለፖለቲካ ፓርቲዎችም ፋይዳው የጎላ መሆኑን ተገንዝበው የድርሻቸውን እንዲወጡ ጠይቀዋል። በቀጣይ ጊዜያትም በአዲስ አበባ የሰላምና ጸጥታ ሁኔታ ላይ የተጀመሩ የጋራ ስራዎች ተጠናክረው መቀጠል እንደሚገባም አስገንዝበዋል። የኤፈርትን ንብረት ጨምሮ የህወሓት አመራሮች በመሃል ሀገር ዘርፎ ያከማቹት ንብረት ሊመለስላቸው መሆኑ ተሰምቷል። በኤፈርት ንብረት መልሰን ትግራይን እንገነባለን የሚሉት የህወሓት አመራሮች የኤፈርትን ንብረት ጨምሮ የህወሓት አመራሮች በመሃል ሀገር ዘርፎ ያከማቹት ንብረት ሊመለስላቸው እንደሆነ ተገልጿል። የድርድሩ አካል ከሆነው አንዱ መንግስት በቁጥጥር ስር ያዋላቸውን የህወሓት አመራሮችን ንብረትና ያገዳቸውን የባንክ አካውንቶች መመለስ እንደሆነም ተገልጿል። መንግስት በመቶ ሚሊዮኖች የሚቆጠረውን የህወሓት አመራሮችን ገንዘብና ንብረት ከሰኞ ጀምሮ በእጃቸው እንዲገባ የወሰነ ሲሆን በመንግስት ተቋማት እንዲተዳደሩ የተደረጉ ህንፃዎችና ንብረቶች ካለምንም ቅድመ ሁኔታ ለህወሓት አመራሮችና ቤተሰቦቻቸው እንዲመለስ ይደረጋል ሲል መረጃ.com ዘግቧል። የዋጃ ህዝብ ተፈናቅሎ ቆቦ መግባቱ ተሰምቷል። የአሸባሪ ህወሓት ወራሪ ቡድን ከባድ መሳሪያ ጮቢ በር ድረስ እየደበደበ እንዳለም ተሰምቷል። ዳግም እየተካሄደ ያለው ወረራ ከበፊቱ በባሰ መልኩ አስከፊ ድርጊቶች እየተፈጸሙበት እንዳለም ታውቋል። ከአላማጣ እስከ ኩቢ ድርባ የተነሳው ወራሪው ኃይል ዘውል የሚባለውን መንደር አልፈው ከቆቦ በቅርብ ርቀት ከምትገኘው አዲስ ቅኝም ደርሰዋል። አዲስ ቅኝ እንደገቡ የሊቀመንበሩን ቤት ማቃጠላቸውም ተሰምቷል። እንደገና ወደ ቆቦ ለመግባትም እየተጠጉ መሆኑም ተሰምቷል። እንደገና ወደ ቆቦ ለመግባት እየተጠጉ ነው ሲል የማህበረሰብ አንቂው ታደለ ጥበቡ በማህበራዊ ገጹ አጋርቷል።
ጋዜጠኛና የሰብአዊ መብት ተሟጋቹ አበበ ገላው በማህበራዊ ትስስር ገጹ እንዲህ ሲል አጋርቷል። ጋዜጠኛው ግልጽ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ ሲል ሀሳቡን ይጀምራል። ከሁሉም በማስቀደም እንኳን ለብርሃነ ልደቱ ከነመላ ቤተሰቦ በሰላም አደረሶ ለማለት እወዳለሁ ይላል ጋዜጠኛ አበበ ገላው። ይህችን አጠር ያለች ደብዳቤ እንድጽፍለው ያነሳሳኝ ዋና ጉዳይ የሚከተለው ነው። ኢትዮጵያ ከገባችበት ጥልቅ ሀገራዊ ቀውስ፣ ጦርነትና እልቂት ለማውጣት በአገራችን ብሔራዊ መግባባት ለማስፈን መንግስት እየወሰደ ያለው አንዳንድ እርምጃ ተገቢና ወቅታዊ በመሆኑ ሊበረታታ እንደሚገባ እምነቴ ነው። በዚሁም መሰረት በእነ እስክንድር ነጋና በእነ ጃዋር መሐመድ የክስ መዝገብ ተከሰው በእስር ላይ ይገኙ የነበሩ እስረኞች እንዲፈቱ መደረጉ ተገቢ መሆኑ ብዙም አያከራክርም የሚል እምነት አለኝ። ይሁንና በተያያዥ ተሰብስበው አቅደውና ከፍተኛ ዝግጅት አድርገው ጥቅምት 24 ቀን 2013 ዓ.ም በውድቅት ሌሊት በሰሜን እዝ ላይ የተቀናጀ ጥቃት እንዲሰነዘር ትዕዛዝ በመስጠት በበርካታ ሺህ የሚቆጠሩ የአገር መከላከያ አባላት ላይ ግድያ፣ ዘግናኝ ግፍ፣ የአካልና የስነ ልቦና ጉዳት እንዲደርስባቸው የአሸባሪው የህወሓት ከፍተኛ አመራር አባላት የሆኑትን እነ ስብሐት ነጋን መንግስት መፍታቱን ስሰማ የተሰማኝ ሐዘን እጅግ ጥልቅ ነው። በእነዚህ ግለሰቦች ውሳኔ ምክንያት በህዝባችን ላይ ተዘርዝሮ የማያልቅ ግፍ ተፈጽሟል። ያም ሳያንስ በግለሰቦቹ ምክንያት አገራችን እስካሁን የጦርነት አረንቋ ውስጥ በመዳከር ላይ የምትገኝ ሲሆን ከ100,000 በላይ ዜጎቻችን ህይወታቸውን እንዳጡም ይገመታል። ሌሎች በመቶ ሺዎች የሚቆጠሩ ዜጎች የአካልና የስነ ልቦና ጉዳት ሰለባ ከመሆናቸውም በላይ በሚሊዮን የሚቆጠሩ ምስኪን ወገኖቻችን ከቀያቸው በመፈናቀል ለችግር፣ ለረሃብና ቸነፈር ሰለባ እንዲሆኑ ምክንያት ሆነዋል። ከዚህም በላይ በበርካታ ሺህ የሚቆጠሩ እናቶች፣ ህጻናትና አዛውንቶች ሰይጣናዊ መንፈስ በተጠናወታቸው የህወሓት ታጣቂዎች እንዲደፈሩና ለአካላዊና ስነ ልቦናዊ ጉዳት ሰለባ እንዲሆኑ ምክንያት ሆነዋል። የግለሰቦቹ ተዘርዝሮ የማያልቅ ወንጀልና የሽብር ድርጊት ከማንም በላይ ለመንግስት ግልጽ ነው የሚል እምነት አለኝ። በኢትዮጵያና ህዝቦቿ ላይ ተዘርዝሮ የማያልቅ ወንጀሎችን የፈጸሙና ወደፊትም ከመፈጸም ፈጽሞ የማይቦዝኑ ግለሰቦችን በዘፈቀደ መፍታት የህዝባችንን ጉዳት፣ ህመምና ቁስል ፈጽሞ እያዩ እንዳላዩ ከማለፍ ወይም ከማቅለል የማይተናነስ ኃላፊነት የጎደለው ድርጊት መሆኑን በሀቅ በመቀበል ውሳኔው በድጋሜ እንዲታይ ፍርድ ቤት ጉዳያቸውን አይቶ እንዲወስን እንዲደረግ በተጎጂ ወገኖቻችን ስም እጠይቃለሁ። ከዚህም በተጨማሪ መንግስት በእርቅና ሰላም ስም የፍትህ ፈላጊውን ህዝብ ስሜትና ፍላጎቶች እንዲሁም የሀገርን ደህንነት ከሚጎዳ ድርጊት መቆጠብ እንደሚገባው እንደ ዜጋ ለማስገንዘብ እወዳለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሆይ፣ መደመር በሚል ርዕስ ባሳተሙት መጽሐፍ ገጽ 108 የሚከተለውን ጽፎ ነበር። አንድ መሪ የተከታዮችን ስሜት ካልተረዳና የስሜቶችን ምክንያትና የሚያስከትሉትን ውጤት ካልመረመረ የስሜት ልቀቱ ላሽቋል ወይንም የስሜት ድቀት ውስጥ ገብቷል ማለት እንችላለን። ህዝብና ተከታይ ሲከፋ ለምን እንደተከፋ መመርመር፣ የስሜቱን መጠንና አቅጣጫ ማጤን እንዲሁም ስሜቱን ሊያስከትለው የሚችለውን አደጋ መገንዘብ አስፈላጊ ነው። የህዝብን ብሶትና ንዴት በወቅቱና በተገቢ ሁኔታ ያልተረዳ መሪ ህዝብን እየገዛ እንጂ እየመራ አይደለም። እኔም እርስዎ በራስዎ ብዕር ከጻፉት ቁም ነገር የተለየ ሀሳብ ባይኖረኝም ቃሎ ከተግባር ጋር መጣረሱን አስተውለው የመንግስትዎን ውሳኔ መልሰው ይመርምሩ። ምንም እንኳን የኢትዮጵያ ሕዝብ በቀልን ባይፈልግም ለዘመናት የተጠማውን ፍትህ ግን በፍርድ አደባባይ ማየትን እንደሚፈልግ አልጠራጠርም። ስለዚህም ይህ ውሳኔ የከፋ ጦስ ከማስከተሉ በፊት በጥሞና ተመርምሮ እንዲስተካከል ስል እንደ አንድ ፍትህ ፈላጊ ኢትዮጵያዊ መጠየቅ እወዳለሁ። ይህ ሳይሆን ቢቀር ግን መንግስት ከፍተኛ ፖለቲካዊና ወታደራዊ ኪሳራ ሊደርስበት እንደሚችል ፈጽሞ አያጠያይቅም። በመሆኑም ውሳኔውን መልሶ ማጤንና በአስቸኳይ መቀልበስ ተገቢ ነው የሚል እምነት አለኝ። በተረፈ እንደታቀደው በጭቁኑ የኢትዮጵያ ሕዝብ ዘንድ ከክፍፍል ይልቅ ብሔራዊ መግባባት እንዲሰፍን ምኞቴን እገልጻለሁ ሲል ጋዜጠኛና የሰብአዊ መብት ተሟጋቹ አበበ ገላው በማህበራዊ ትስስር ገጹ አጋርቷል። አርቲስትና አክቲቪስት ታማኝ በየነ የባልደራስ ለእውነተኛ ዲሞክራሲ አመራሮች ከእስር መፈታታቸውን ተከትሎ ለባልደራሶች በአካል በመገኘት የእንኳን ደስ አላችሁ መልእክት አስተላልፏል። መጀመሪያም ያለ አግባብ ነው የታሰራችሁት፣ ስለተፈታችሁ የምንጨፍርበት ምክንያት የለም። ነገር ግን ስለ ኢትዮጵያ ነውና የከፈላችሁት፣ ገናም የምትከፍሉት መከራ አለ ሲልም አርቲስት ታማኝ ተናግሯል። አርቲስቱ አስከትሎም ባልተቋጨ ጦርነት ብዙ ማመን የማትችሉት አይነት ግፍና መከራ ተፈጽሟል። ይሄ እንዲፈጸም 40ና 50 ዓመት ሰው አሰልጥነው ያዘመቱት ሰዎች ከእናንተ ጋር ተፈቱ ሲባል መስማት ያማል።
ሰው ልጅ ላይ ይፈጸማል የማይባል ግፍ ተፈጽሟል። ይሄ እንዲፈጸም አርክቴክት ሆነው አእምሯቸውን ለ50 ዓመት በዚህ አንድ ትውልድ አደራጅተው አሰልጥነው ያዘመቱብን ሰዎችን ከእናንተ ጋር ተፈቱ ሲባል ያማል። ድሮም ምንም ወንጀል አልሰራችሁም። እንደ ሰው በቤታችሁ ማረፍ በመቻላችሁ ደስ ብሎኛል።
አሁን ማሰብ ያለብን ሰዓት ነው። ምንድን ነው የምናደርገው? እንዴትስ ነው የምንቀጥለው? እንዴት ነው ይህቺ ሀገር የምትቀጥለው የሚለውን በደንብ ማሰብ ያስፈልጋል ሲል አርቲስት ታማኝ ተናግሯል። አርቲስቱ በመጨረሻም ይህቺ ሀገር የምትድነው እያንዳንዳችን በውሳኔያችን ልክ መስራት ስንችል ነው። ያንንም ለማድረግ አብሮ መቆም፣ በአንድነት መንፈስ መነጋገርና አደጋውን መረዳት ያስፈልጋል ሲል ተናግሯል።